ከዚህ በፊት ስለ inferiority complex ወይንም ደግሞ ስለ በታችነት ስሜት በደንብ አድርጌ አስረድቻችሁ ነበረ። በዛ ዙሪያ ላይ አንድ psychoanalyst እንደነዚህ አይነት patient ኦች ወይንም ደግሞ የበታችነት ስሜት የሚሰማቸው ሰዎች ወደ እሱ ቢሮ ሲመጡ አንድ መልስ ብቻ ነው የሚሰጣቸው። "Who do you think you are?" ማን የሆናችሁ መሰላችሁ? ለምንድን ነው ይሄንን መልስ የሚሰጣቸው ብላችሁ ካሰባችሁ፣ ብዙ ጊዜ የበታችነት ስሜት የሚሰማቸው ሰዎች ብዙ ሰዎች ያዩኛል፣ ብዙ ሰዎች እኔን ይገመግሙኛል ወይንም ደግሞ judge ያደርጉኛል ብለው ስለሚያስቡ ነው። ሁልጊዜ ሰዎች ያዩኛል፣ ተግባሮቼን ሁልጊዜ ይጠራጠራሉ፣ ምንም አያምኑኝም፣ አይናቸውንም ከኔ ላይ የሚነቅሉ አይመስለኝም፣ ባይመለከቱኝ እንኳን እያሰቡኝ ነው፣ እየገመገሙኝ ነው ይላሉ። እንደዚህ ስንባል ወይንም እንደነዚህ ማሰብ ስንጀምር አንድ ጥያቄ ብቻ ነው መጠየቅ ያለብን። ለምንድን ነው እኔ በሚባል ዓለም ውስጥ ተጣብቀን የቀረነው? ለምንድን ነው ብዙ ጊዜ self centered የሆንነው? ምክንያቱም ብዙ ጊዜ ያስተውላችሁ ከሆነ ሰዎች እናንተን ልብ እያሏችሁ አይደለም። እናንተ ሰዎች እኔን ይገምቱኛል፣ ያስቡኛል፣ በዚህ መንገድ ይወስዱኛል ብላችሁ ስታስቡ እነሱ የራሳቸውን ችግር፣ የራሳቸውን ህይወት እያሰቡ ነው። እንደውም እነሱ ራሱ ይሄ ሰውዬ እየገመተኝ ነው ብለው እያሰቡ ነው። ስለዚህ እናንተ ባታውቁም እነሱ እናንተ እንደምትገምቷቸው ነው የሚያስቡት። ጉዳዩም እየተሽከረከረ ይሄዳል። ማን እንደጀመረው ማን እንደሚጨርሰው አይታወቅም። አዙሪት ውስጥ ትገባላችሁ። ሰው ሁሉ እርስ በርስ ሲተያይ እየተገማመተ ይመስለዋል። ማንም ግን ዞር ብሎ የሰውን ህይወት ለመገመት አይሞክርም። ምክንያቱም የራሱ ህይወት አለበት። ጭራሽ ተገማች ነኝ ብሎ ነው የሚያስበው። ለዚህ ነው የዳዊትና የጎልያድን ታሪክ በደንብ የምወደው። ጎልያድ ሰይፍና ጦር ይዞ ነበር የመጣው። መከላከያዎችንም ታጥቋል። አናቱ ላይም ነሐስ አድርጓል። በተቃራኒው ደግሞ ዳዊትን ስታዩት መተማመኛዬ እግዚአብሔር ነው ብሎ ምንም አይነት ሰይፍ፣ ምንም አይነት ጎራዴ ሳይዝ ነው የወጣው። ከዛም አለፍ ብሎ መከላከያ እንኳን ብሎ ነሐስ አላጠለቅም። ይህንን ታሪክ በአሁኑ ማህበረሰብ ወይንም ደግሞ በአሁኑ society ላይ ስንመለከተው ምን አይነት መልእክትን ይተውልናል መሰላችሁ? ልክ ዳዊት ጦርና ሰይፍ ሳይዝ እንደሄደው ሁሉ እኛም ራሳችንን ተወት አድርገን በፈጣሪ እጅ እንዳለን ካመንንና ሰዎች ይገምቱኛል ብለን ካላሰብን፣ ማለትም ጦሩን ቁጭ ካረግነው፣ ስለ ራሳችን አዳዲስ የሆኑ ግንዛቤዎችን እያየን እንመጣለን። ህይወትን፣ እኛን፣ ህይወታችንን በአዲስ መንገድ እንመለከታለን። ነገር ግን ሰይፍና ጎራዴያችንን ይዘን ከወጣን፣ በሌላ አማርኛ ደግሞ ሰዎች ስለ እኔ ምን ይላሉ ብለን ካሰብን፣ በይሉኝታ እየተሳቀቅን ጠዋትና ማታ ምንንቀሳቀስ ከሆነ ውስጣችን ያለውን ማናውቀው በጣም ከፍተኛ የሚባለውን ኃይል ላናገኝ እንችላለን። ግንዛቤውም አይኖረንም። በመጀመሪያ ደረጃ ልታስቡት የሚገባው ነገር እናንተ ለሰዎች እንዴት contribute ማድረግ እንዳለባችሁና የእናንተ አስተዋጽኦ ሰዎችን እንዴት ሊጠቅም እንደሚችል ነው። ከእናንተ የሚወጣ ነገር ላይ ብቻ ነው ማተኮር ያለባችሁ። በምትኩ ግን እናንተ ሰዎች ስለ እኔ ይህንን እያሰቡ ነው ብላችሁ ከተጨነቃችሁ በቃ ትልቅ ወጥመድ ውስጥ ገባችሁ። ይህንን ስላችሁ አንድ ታሪክ ትዝ አለኝ። ከ Europe ወደ አሜሪካ የመጣን አንድ ሰው ይመለከታል። ወደ አሜሪካ ከመምጣቱም በፊት ተመልካቾች ያሉበት መድረክ ላይ በጣም በጣም ጎበዝ ነበረ። ተመልካቾችን የሚቆጣጠርበት መንገድ፣ እንዳይደብራቸው የሚያደርግበት መንገድ፣ ሙሉ ለሙሉ ትኩረታቸውን እሱ ላይ እንዲያደርጉ የሚያደርግበት መንገድ በጣም ይገርማል። ታዲያ ይህንን ልብ ያለው አንድ ሰው ይመጣና እንዴት ነው እንዲህ ልታደርግ የቻልከው? ከ Europe ነው የመጣኸው፣ የእንግሊዝኛ ቋንቋ ብዙ አትችልም፣ accent ህንም ለመረዳት ትንሽ ከባድ ነው። በአጠቃላይም የ communication ችግር አለብህ። ነገር ግን audience ኦቹን በእጅ መሃል ይዘሃል። ሁሉም አይናቸውን አንተ ላይ አድርገው ሙሉ ትኩረታቸውን ሰጥተውሃል። እንዴት ነው ያረከው አለው። እሱም እንዲህ ብሎ መለሰ። ከብዙ ጊዜያቶች በፊት ስለ ሰዎች፣ በተለይም ደግሞ አሜሪካ ውስጥ ይኖሩ ስለነበሩ ሰዎች አንድ የተረዳሁት ነገር ነበር። አብዛኛው ጊዜ ከአሜሪካ በጀልባም ሆነ በአውሮፕላን አሜሪካኖች እዚህ ከደረሱ በኋላ እግራቸው መሬት ላይ ስትወርድ "Here I am" ወይንም ደግሞ ይኸው መጣሁ ይላሉ። ብዙ ጊዜ ሲመጡ በዛ መንፈስ ነው የሚመጡት። እኔ ግን የተሻለ መንገድ አገኘሁ አለ። ምን ጊዜም ቢሆን አንድ platform ወይንም ደግሞ አንድ መድረክ ላይ ስወጣ መጀመሪያ ልብ የምለው ነገር ወይንም ለራሴ የማስታውሰው ነገር አሃ ይኸው አላችሁ እላለሁ። በቃ የአንድ ማቃት ቴክኒክ እሷ ነች፣ እሷን ነበር የማስበው አለ። ሰውየውም እንዲህ ብሎ ካስረዳ በኋላ በጣም በጣም ጥሩ የሆነ ግንዛቤ እንደነበረው ልብ አልኩ። ምክንያቱም ማንም ሰው በዚህ መንገድ ነገሮችን አልተረዳም። አሁን ለምሳሌ አንድ ሰው public speaking የሚሰራ ከሆነ ወይንም ደግሞ ብዙ ሰዎች ጋር እየሄደ የሚያወራ አይነት ሰው ከሆነ በጣም ብዙ ጊዜ self conscious ሆኖ ታገኙታላችሁ። በቃ እኔ ምን አይነት አስተዋጽኦ ማድረግ አለብኝ፣ ምንድን ነው ማሰብ ያለብኝ እያለ ስለ ራሱ በጣም ይጨነቃል። ለምንድን ነው ካላችሁ እኔ እዚህ ቦታ ላይ አለሁ ብሎ ስለሚያስብ ነው። እኔ እዚህ ቦታ ላይ ስላለሁ ከኔ የሚጠበቅ ነገር አለ ብሎ ያስባል። ለራሱ ስታንዳርድ ብድግ ያደርጋል ማለት ነው። አይምሮውን ሀሳቡን ሙሉ ለሙሉ ቀይሮ ተመልካቾች ላይ ወይንም ደግሞ audience ኦቹ ላይ ካረገና አሃ እናንተም አላችሁ፣ ምንም ችግር የለም ብሎ አይምሮ ውስጥ ያለውን ሀሳብ ሙሉ ለሙሉ ከራሱ ላይ ቢነቅልና ሰዎች ላይ ቢያደርግ የዛኔ የራሱ ላይ ያስቀመጠው pressure ወይንም ራሱን እያስጨነቀ የነበረው ሰውዬ ሙሉ ለሙሉ ትከሻው ላይ ያለውን ነገር ማራገፍ ይጀምራል። በቃ እነዚህ ሰዎች አሉ፣ እነዚህ ሰዎችን ማገዝ አለብኝ ብሎ ነው እንጂ የሚያስበው ከኔ የሚጠበቅ የሆነ ነገር አለ ብሎ አያስብም። የዛኔ ሙሉ ለሙሉ giving ወይንም ደግሞ መስጠት ላይ ቁጭ ይላል ማለት ነው። የሚያውቀውን ነገር ማጋራት ይጀምራል። የሚያጋራው ነገር ባይኖረውስ ብላችሁ ልትጠይቁ ትችላላችሁ። ነገር ግን public speaking የሚሰራ አንድ ሰው የሆነ የሚያጋራው ነገር ባይኖር ኖሮ public speaker አይሆንም ነበረ። ስለዚህ ያ ስራው ነው፣ ይኖረዋል። ነገር ግን ያለውን ነገር የሚያውቀውን ነገር ለ audience ኡ ማጋራት የሚለው ነገር ነው ዋናው ጥያቄ። በምን አይነት perspective ወይንም ደግሞ እይታ ነው የሚያጋራው? Perspective እሱ ላይ ያጠነጠነ ከሆነ ይጨነቃል። ለራሱ ያስቀመጠው ነገር እየከበደ ይመጣል። ነገር ግን ልክ እንደሱ ሁሉ ሌሎች ሰዎችም እንዳሉ ልብ ካለ፣ እነሱ ላይ ትኩረቱን ካረገ አሁንም የተሻለ ነገር እያደረገ ይሄዳል። ያለውንም ነገር ያለምንም pressure ወይንም ያለምንም ጫና በደንብ አድርጎ ማስተላለፍ ይችላል ማለት ነው። በቃ ይሄ ሁሉ process ራስን መርሳት ነው። የ humility ወይንም ደግሞ የትህትና ዋናው principle ይህ ነው። ራሳችሁን እርሱ። ቶማስ ማርተን የተባለ ሰው ስለ ትህትና አንድ ውብ የሆነ ነገር ተናግሮ ነበረ። ትሁት የሆነ ሰው በጣም ታላላቅ ነገሮችን ባልተለመደ ፍጹምነት የመስራት አቅም አለው። ምክንያቱም ያልታሰቡ ነገሮች ይፈጠራሉ ብሎ ሀሳቡን ራሱ ላይና reputation ኑ ላይ ማለትም ደግሞ ስለ ስሙ ስለማይጨነቅ ሁሉም ነገር smoothly ወይንም ደግሞ ለስለስ ብሎ ይጨርስለታል። Perfection የተባለው ለዚህ ነው። ስለ ራሱ ማያስብና ማይጨነቅ ከሆነ፣ ሀሳቡና ትኩረቱን ስሙና ዝናው ላይ የማያረግ ከሆነ እነዛ ሁሉ effort ኦች ወደ ስራው ቀጥታ ይገባሉ ማለት ነው። ምንም አይነት ራስን የመከላከል ተግባር አይኖርም። ስለዚህ ራስን ዝቅ አድርጎ መመልከት ወይንም ደግሞ ትህትና ከበታችነት ስሜት ራሳችንን የምናላቅቅበት የመጀመሪያው መሳሪያ ነው። ወደ ሁለተኛው መሳሪያ ስንገባ አሁንም ወደ ዳዊት አምስት ድንጋዮች ነው የምናልፈው። ዳዊት አንደኛውን ድንጋይ አንስቶ ወረወረ ብለናል። Humility ነው። ሁለተኛው ደግሞ self appreciation ነው። የበታችነት ስሜት የሚሰማው አንድ ሰው ወይንም ደግሞ የሆነ ነገር ይጎለኛል ብሎ የሚያስብ አንድ ሰው በህይወት ውስጥ አንድ በጣም ትልቅ የሚባል ነገርን ማድረግ የሚፈልግ ሰው ነው። የሚገርም ሀሳቦች ያሉት ሰው ማለት ነው። የሚጎለኝ ነገር አለ፣ በቂ አይደለሁም ብሎ ስለተሰማው ብቻ በቂ የሆነ ሀሳቦች የሉትም ማለት አይደለም። እንደውም ትንሽ ሀሳብ ያላቸው ሰዎች inferiority complex የለባቸውም። በተቃራኒው ግን ሌላው ሰው ካለው ሀሳብ በላይ በጣም ብዙ ሀሳቦች አሏቸው። ታዲያ አሁን ይሄ ምንን ያመለክታል ካላችሁ፣ አንዳንድ ጊዜ በህይወት ውስጥ አንድ ሰው ቆም ብሎ የራሱን ጀርባ መታ ማድረግ አለበት። በርታ ብሎ ለራሱም ሊነግረው ይገባል። Self appreciation ያልኩት ለዚህ ነው። ራሱን በመስታወት ተመልክቶ ይህን ያህል እኮ መጥፎ አይደለሁም፣ ይህን ያህል እኮ ዝቅ ያልኩ አይደለሁም፣ እኔ ማለት የ divine process ወይንም ደግሞ የመለኮታዊ ኃይል ማለፊያ ነኝ። በእኔ በኩልም express እየተደረገ ነው። ስለዚህ ኃይሉ የኔ አይደለም፣ ኃይሉ ከፈጣሪ ነው። ነገር ግን እኔ እንደ ጥሬ ዕቃ እያገለገልኩ ነው፣ የፈጣሪ መሳሪያ ነኝ። ስለዚህ ምንም ማሰብ የለብኝም፣ ምንም መጨነቅ የለብኝም። እንደውም ጎበዝ ነኝ ብሎ ራስን ማድነቅ ያስፈልጋል። ምክንያቱም ፈጣሪ በእናንተ ውስጥ ሆኖ ነገሮችን ይጨርስላችኋል፣ ያስተካክልላችኋል። እዚህ ዓለም ላይ የመጣችሁት ለ purpose ወይንም ደግሞ ለዓላማ እስከሆነ ድረስ መክሊታችሁን በመጠቀም ብዙ ነገሮችን መስራት ትችላላችሁ ማለት ነው። ለዚህ ነው ሁሉም ሰው የተለያየ ጣት አሻራ ያለው። ሁሉም ሰው አንድ አይደለም። ሁሉም ሰው የተለየ ነው። እያንዳንዱ ሰው እዚህ ዓለም ላይ ማስቀመጥ ያለበትን አስተዋጽኦ እያስቀመጠ እንዲያልፍ ነው ልዩ ሆነን የተፈጠርነው። በዛ ላይ ደግሞ እኛን የፈጠረን ፈጣሪ ራሱ በውስጣችን እስካለ ድረስ በቃ በጣም powerful ነን። ስለዚህ በየመንገዱ መሀል መሀል ላይ ሄድ እያለን ስናልፍ ጀርባችንን መታ እያደረግን ጎበዝ በርታ እያልን ማለፍ ነው። መስራት የፈለጋችሁትን ነገር ወደ መሬት አለማውረዳችሁን ብቻ አይታችሁ ራሳችሁን አትኮንኑ ወይም ደግሞ ዝቅ አታርጉ። ያንን ሀሳብ ለማሰብ መብቃት ብቻ በቂ ነው። ስለዚህ ራሳችሁን ደገፍ እያደረጋችሁ የራሳችሁ support ሁኑ። ራሳችሁን አግዙ። አይምሯችሁን ሙሉ ለሙሉ possibilities ወይንም ደግሞ የሚቻልባቸውን መንገዶችን እያያችሁ ቁጭ በሉ። የእናንተን ድክመቶች በደንብ አድርጋችሁ ስላያችሁ ምንም የሚቀየር ነገር የለም። ወደ ታች ነው የምትወርዱት። ኢየሱስ ክርስቶስ ያለውን ነገር አስታውሱ። የእግዚአብሔር መንግስት በመካከላችሁ ናት። ይህም ማለት እናንተን ይጨምራል። እናንተ ብቻ ግን ሳትሆኑ እዚህ ዓለም ላይ ያለ ሰው ሁሉ በውስጡ ፈጣሪ አለ። ለደቀ መዛሙርቶቹ ብቻ አልሰጠም፣ ለተወሰኑ ሰዎችም ብቻ አላለም። ለሁሉም ሰው፣ በሁሉም የሰው ልጅ ፍጥረት ውስጥ እግዚአብሔር አለ። ትላልቅ ሀሳቦችን ማሰባችሁ እኮ ምልክት ነው አይደል እንዴ?
በጣም ትላልቅ ሀሳቦችን ታስባላችሁ። ያም የሚያሳየው ውስጣችሁ ያለውን ትልቅ የሚባል potential ወይንም ደግሞ አቅም ነው። ልክ መጽሐፍ ቅዱስ ላይ እንደተቀመጠልን የተጠራችሁት እናንተ ናችሁ፣ ከዛም በላይ ግን የተመረጣችሁትም እናንተ ናችሁ። መጽሐፍ ቅዱስ ላይ እንዲህ ይላል፣ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ይህ ምንን ያመለክታል ካላችሁ እነዛ በአእምሯችሁ ውስጥ ያሉትን ትላልቅ ሀሳቦች ማሰባችሁ መጠራታችሁ ነው። ምክንያቱም በውስጣችሁ ያለውን ትልቅ የሚባል potential ልብ ብላችኋል፣ አስተውላችኋል፣ ማለትም ደግሞ ተጠርታችኋል። ያንን potential ወይንም ያንን አቅም ደግሞ አይታችሁ ከሮጣችሁ ተመርጣችኋል ማለት ነው። ምክንያቱም ለመሄድ ያንን ጥሪ አይቶ ወደዛ ለመጓዝ መርጣችኋል። ስለዚህ ራሳችሁን በፈጣሪ ስም ልትሰይሙ ይገባል ማለት ነው። እናንተ የሱ ስለሆናችሁ በሱ ኃይል እየተንቀሳቀሳችሁ እንደሆነም ልታስቡ ይገባል፣ ልታምኑ ይገባል። እናንተ ወይንም ደግሞ እኛ የሰው ልጆች ምንድነን? የፈጣሪ መገለጫ። ፈጣሪ በውስጣችን አለ። እኛ ደግሞ ነፍስ ያለን ግን ደግሞ ስጋዊ አካልም ያለን ሰዎች ነን። ስለዚህ ፈጣሪ በእኛ ውስጥ ይመሰላል። ስለዚህ ፈጣሪን ፈልጎ ማግኘት፣ ወደ እውነታው መጠጋት ማለት ራስን ማወቅ ማለት ነው። ስለዚህ ራሳችሁን ስታበረታቱ፣ ራሳችሁን ስትደግፉ ራሳችሁን አውቃችሁታል። ፈጣሪ በእናንተ በኩል እየተገለጠ እንደሆነ፣ በእናንተ ውስጥ እየሰራ እንዳለ በደንብ አውቃችሁታል ማለት ነው። ስለዚህ ራሳችሁን መቀበል አለባችሁ። ራሳችሁ የፈጣሪ መገለጫም እንደሆናችሁ ማወቅ አለባችሁ። Self acceptance የሚጀምረው ከዚህ ነው። አሁን አብዛኞቻችን ጋር ያለው ችግር ምን መሰላችሁ? ስለ እውነታው ስናስብ፣ ስለ metaphysical ነገሮች እያሰብንና ስለ ኃይላችን ሙሉ ለሙሉ ትኩረት ስንሰጥ እነዛን ኃይሎች እኛ እንደያዝን አድርገን ለማሰብ እንሞክራለን። ይዘናቸዋል እኮ፣ ግን ደግሞ approach የምናደርግበት መንገድ ወይንም እነዛን ኃይሎች ለማግኘት የምንሄድበት መንገድ የተሳሳተ ወይንም ደግሞ ትንሽ መንገዱን የቀየረ ሆኖብናል። ብዙ ጊዜ affirmation ኦችን ለራሳችን እየደጋገምን እንቀጥላለን አይደል? እኔ ጤነኛ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲያ ነኝ እንላለን። ያንን ነገር ማለታችን ትክክል አይደለም እያልኩ አይደለም። በጣም ትክክለኛ ስራ ነው። ነገር ግን አሁንም ነገሩን ወደ ልባችን እንውሰደው። ከልባችን የተነሳንበት ሀሳብ ምን ይመስላል? እኔ ጤነኛ ነኝ፣ እኔ ሀብታም ነኝ፣ እኔ ባለጸጋ ነኝ፣ እኔ በጣም የምወደውን ባል አግብቻለሁ፣ ምወዳትን ሚስት አግብቻለሁ እያልን ለራሳችን ስናወራ አይምሯችንን reprogram እያደረግን ነው አውቃለሁ። ነገር ግን የተነሳንበት intention ትክክል ካልሆነ አሁንም እያመንነው አይደለም። እነዚህ የምንፈልጋቸውን ነገሮች ለራሳችን ስንደጋግም ነገሮቹን አምነናቸው ሳይሆን ምን አለ እነዚህ ነገሮች በሆኑልኝ ብለን ስለምናስባቸው ነው። እኔም እዚህ process ላይ ያሉ ብዙ ሰዎችን አናግሬያለሁ። አልፎ አልፎም ደግሞ ለራሴ እንደዚህ እየደጋገምኩ መስታወት ፊት ለፊት አወራለሁ። ሙሉ ለሙሉ ልቤን ንጹህ አድርጌ እውነታውን ላውራ ስል ከምኞት እንጂ ከእምነት የመጣ ነገር አይደለም። በተጨማሪም ደግሞ I'm different ወይንም ደግሞ የተለየሁ ነኝ ብለን ማሰብ እንጀምራለን። እንደሚሰራ እናውቃለን፣ እንደሚሆንም እናውቃለን። በዛ ላይ ደግሞ ለሰዎች ይህንን ነገር አድርጉ እያልን በደንብ recommend እናደርጋለን፣ በደንብ እንደሚሰራ ስለምናውቀው። እውነታውን አንዴ አግኝታችሁታል። እውነታውን ካገኛችሁ ደግሞ ለምትወዱት ሰው ወይንም ደግሞ ላገኛችሁት ሰው እንደ መርዳት ያንን ነገር ታጋራላችሁ። ነገር ግን ለሰው የመከራችሁትን ነገር ለራሳችሁ ማድረግ በጣም ከባድ ነው። ምክንያቱም እኔ የተለየሁ ነኝ ብላችሁ ማሰብ ትጀምራላችሁ። እውነታውን እስካወቃችሁ ድረስ እኮ ማንም ሰው ላይ ይሰራል። ነገር ግን ይህንን intellectual ወይንም ደግሞ spiritual truth ወደ ራሴ ልተግብረው፣ ወደ ራሴ ላምጣው ስትሉ ትልቅ ግድግዳ ከፊታችሁ ይደቀናል። እውነታውን እናንተ እንዳትመለከቱት፣ እውነታውን ብታውቁ ራሱ እናንተ እንዳትንቀሳቀሱበት፣ እናንተ የተለያችሁ እንደሆናችሁ እንዲሰማችሁ ያደርጋል። Affirmation ኦቹን ደጋግማችሁ ለራሳችሁ ትናገራላችሁ፣ በደንብም ትተገብሩታላችሁ። ነገር ግን ከኋላ ያለው ድምጻችሁ በጣም የተለየ ነው። ምን አለ ይሄን ነገር እውነት ባረግልኝ የሚል ድምጽ ይመጣል። ያ ድምጽ ደግሞ ከእምነት መንገድ ላይ ያወጣችኋል። እናንተ ግን አሁንም የእምነት መንገድ ላይ ያላችሁ ይመስላችኋል። ስለዚህ አሁንም ከዚህ በላይ የበለጠ እያወራውና ስለዚህ ነገር የበለጠ እያሰብኩ ከሄድኩ እውነታ ይሆንልኛል በሚል approach ወይንም ደግሞ አካሄድ ትሄዳላችሁ። ከዛም አንድ መልስ ይመጣል። ይሄ ነገር ለእኔ አይሰራም፣ ለእኔ ብቻ ነው የማይሰራው፣ ምክንያቱም ያደግኩበት መንገድ በጣም የተለየ ነው። በምን አይነት መንገድ እንደመጣው እንኳን ልብ አላላችሁም። እንዴት እየተጨቆንኩ እንደሆነ እናንተ ስላላያችሁ ነው። ምን አይነት በጣም አስቸጋሪና ከባድ መንገድ ላይ እንደነበርኩም እናንተ አታውቁም። ስለዚህ ለእናንተ ሊሰራ ይችላል፣ ለእኔ ግን አይሰራም ትላላችሁ። ስለዚህ ዓለም ወይንም ደግሞ ዓለም ላይ ስለሚኖሩት ሰዎች ደግሞ አንድ ነገር ልንገራችሁ። እናንተ ራሳችሁን እንዲህ ነኝ ብላችሁ አምናችሁ የተቀበላችሁትን ሁሉም ሰው ይቀበላል። መቼስ ለራሳችሁ ያስቀመጣችሁት ግምት ወይንም ደግሞ ለራሳችሁ ያስቀመጣችሁት ቁጥር አለ። እኔ እንዲህ አይነት ሰው ነኝ ብላችሁ የሰጣችሁት ስያሜ ማለት ነው። ያንን ስያሜ ህዝቡ እንዳለ ይቀበላችኋል። በአካባቢያችሁ ያለ ሰው ሁሉ ሁሉም ያንን ነገር ማሽተት ይችላል። ልክ እንደ ሽታ ነው። እናንተ በሆዳችሁ እኔ በራሴ የምተማመን ሰው አይደለሁም እፈራለሁ ካላችሁ ሰዎችም አይናችሁን ይመለከቱና የመጀመሪያ የሚገነዘቡት ነገር ያንን ነው። እናንተ አካባቢያችሁ ላይ ላሉ ሰዎች confidence እንደሌላችሁ ወይንም ደግሞ በራሳችሁ እንደማትተማመኑ ካሳያችሁ፣ ትንሽ ፍንጭ እንኳን እምነት በውስጣችሁ ኖሮ ያ እምነት እናንተ የምትፈልጉትን ሰው እንዳልሆናችሁ የሚያንጸባርቅ ከሆነ በእያንዳንዱ መንገድ ላይ በክንድ የምትመቱ፣ አንድም ሰው ቀና ብሎ የማያያችሁ ሰዎች ትሆናላችሁ። ምክንያቱም እኔ እንደዚህ አይነት ሰው ነኝ ብላችሁ ስለምታስቡ። ስለዚህ ታሪክ ብዙ ጊዜ ሳስተምር የውሻና የድመት ታሪክ ትዝ ይለኛል። አንድ ውሻ በመንገድ ላይ እየተራመደ ካለና በዛ መንገድ ዳር ላይ የሆነች ድንጋይ ላይ ድመቷ ቁጭ ካለች ውሻውም ያው ውሻ እንደመሆኑ መጠን ድመቷ እንዳለች ልብ ይላል። ድመቷም ደግሞ አዳኟ እየመጣ ስለሆነ በደንብ አርጋ ታውቃለች። ስለዚህ ውሻው ዝም ብሎ ጉዞውን ይቀጥላል። Walk እያደረገ ያልፋል። ቀስ ብሎ ግን ድመቷን ይመለከታታል፣ በጎን አይኑ ማለት ነው። ድመቷ ምንም አይነት እንቅስቃሴ አታሳይም። እሷም ዘና ብላ ትቀመጥና በአይኗ ግን ልብ ትላለች። ምን እያሰበ ነው? ምን ሊፈጠር ይችላል እያለች ነው። ልክ ውሻው እሷን አልፎ ትንሽ እንደተጓዘ ድመቷም ይሄ አጋጣሚ ነው ብላ በተቃራኒው አቅጣጫ ብን ብላ ትሮጣለች። ውሻውም ድመቷ እየሮጠች መሆኑን ልብ ሲል ዞሮ እሷን ማሳደድ ይጀምራል። ወደ ግራ ስትዞር ወደ ግራ ይዞራል፣ ወደ ቀኝ ስትዞር ወደ ቀኝ ይዞራል። በመጨረሻም ድመቷ ሮጣ ሮጣ ማምለጫ የሌለበት ቦታ ጋር ትደርሳለች። ስለዚህ ምንም አይነት አማራጭ ስለሌላት ያላትን አማራጭ ትጠቀማለች ማለት ነው። ወዲያውኑኑ ትዞርና ውሻውን በጥፍሮቿ እያስፈራራች መንፈራፈር ወይንም ደግሞ መዝለል ትጀምራለች። የዛኔ ውሻው ደንግጦ ይቆማል። ልብ ብሎ ለአንድ ለ2 ሰከንድ ያያትና ዞሮ ጉዞውን ይቀጥላል። አሁን ይህንን ስነግራችሁ ትንሽ ሳቅ ልትሉ ትችላላችሁ እንጂ ህይወትም እንደዚህ ነች። የምትፈሩ ከሆነ እና ልክ እንደ ድመቷ የምትሮጡ ከሆነ እናንተን ሊያጠቃ ያላሰበ ሰው ሁሉ ወደ እናንተ ይሮጣል። መጨረሻ ላይ መዞሪያ ስታጡ፣ ያላችሁ ብቸኛ አማራጭ መፋለም እንደሆነ ሲገባችሁ ዞራችሁ ስትፋለሙና ልክ እንደ ድመቷ በጥፍራችሁ ስታስፈራሩ፣ ማለትም confidence እንዳላችሁና ለመፋለም ዝግጁ እንደሆናችሁ በህይወት ስታሳዩ ሊያጠቃችሁ የመጣ ሰው ሁሉ አይ ቀልዴን ነው ወይንም ደግሞ ምንም አይሰራልኝም ብሎ እየዞረ ይሄዳል። ህይወት እንዲህ ነች። መቼም ቢሆን እንደ ደካማ ሰው እንዳትታዩ ይለናል ታዋቂው Canadian ጸሐፊ ኤሪክ በተርወርት። ስለተከታተላችሁኝ አመሰግናለሁ።